ሆምስ ለኑሮና ለኪራይ በሚመቸው በመሃል ቦሌ ወሎ ሰፈር ወንጌላዊት ህንጻ ፊት ለፊት በሚገኘው ሳይታችን በ20 ሺህ ካሬ ላይ ያረፈ በከፍተኛ ጥራትና በልዩ ዲዛይን 90% ያለቀ ዘመናዊ አፓርትመንቶች በማስታወቂያ ዋጋ ለሽያጭ አቅርበናል። ሰፊ አማራጮችንም ይዘን የቀረብን ሲሆን እርስዎ በመረጡት ጊዜ በ6 ወር፣ በ2 አሊያም በ3 ዓመት ልናስረክቦት ተዘጋጅተናል። እንደየአቅሙ የሚገዟቸው ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ አፓርትመንቶች ከተጨማሪ ሰራተኛ የ laundry ክፍል ብሎም የመኪና ማቆሚያና ሁለት ቆንጆ እይታ ያላቸው በረንዳዎች አስደናቂውን መኖሪያ መንደር ለማየት ተመራጭ ሆኖ ተዘጋጅተዋል። ከዚህ ባሻገር የከርሰ ምድር ውሃ፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ዘመናዊ ሊፍቶችና ሱፐር ማርኬት ያሟላ እጅግ ዘመናዊ መንደር እየገነባን ነው ስንሎ በታላቅ ደስታ ነው። ለበለጠ መረጃ በስልክ ቁጥር 0960 77 7779 ላይ ይደውሉልን። ጊዮን ሆምስ ከጊዮን ጋዝ PLC።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን እንደምን ቆያችሁ? የምዕራፍ 2 የተመራረጡ የቢዝነስ መረጃዎቻችንን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አርዕስቶችን እናስቀድም። ቅርንጫፍ ለመክፈት ከባንኩ ልዩ ፈቃድ ያስፈልጋል ተባለ። የኢትዮጵያ ብሔራዊ ባንክ በልዩ ኢኮኖሚ ዞኖች ውስጥ ለመስራት በኢትዮጵያ ባንኮች ላይ አዲስ ረቂቅ ሕግ ማዘጋጀቱን አስታውቋል። ስለተዘጋጀው አዲስ ረቂቅ ሕግ በስፋት ወደ እናንተ የምናደርሰው ጉዳይ ነው። የዋጋ ንረቱ በግብረሰናይ ድርጅቶች በሚከናወኑ ፕሮጀክቶች ላይ እንቅፋት እየፈጠረ ነው ተባለም። በዋጋ ንረቱ ሳቢያ በፕሮጀክቶች እየተፈጠረ ያለውን ችግር በተመለከተ ከተለያዩ የፕሮጀክት ኃላፊዎች የተሰጠ ማብራሪያ አለ። በመረጃችን አካተነዋል። የተጨማሪ እሴት ታክስን በተመለከተ አዲስ አሰራር ተዘርግቷል። ይህ የተዘረጋው የተጨማሪ እሴት ታክስ አዲስ አሰራር ምን ምን ጉዳዮችን ያካተተ ነው? የአገልግሎት አሰጣጡስ በምን መንገድ ነው? በዝርዝር ከምንመለከታቸው መረጃዎቻችን መካከል ይገኝበታል። ኢትዮጵያ የባህር በር የማግኘት ብሔራዊ ጥቅሟን መጠየቅ ትቀጥላለች ሲሉ የውጭ ጉዳይ ሚኒስተር ቃል አቀባይ ተናገሩ። በዚህ መረጃ ዙሪያ ከውጭ ጉዳይ ሚኒስተር ቃል አቀባይ የተሰጠ መግለጫ አለ። በመግለጫው የተነሱ ጉዳዮችን የምናስቃኛችሁ ይሆናል። በድርቁ ምክንያት ከህዝቡ የተሰበሰበው ገንዘብ ለተጎጂዎቹ አለመድረሱ ተነገረም። ድርቁ በተከሰተበት ወቅት ሲደረግ የነበረው ሰብአዊ ድጋፍ ጥሩ የነበረ ቢሆንም ተሰበሰበ የተባለው ገንዘብ ወዴት እንደገባ አናውቅም ሲሉ ተጎጂዎች ቅሬታ ቀርበዋል። ይህን ቅሬታ ተከትሎ የሚመለከተው አካል በምላሹ ምን አለ? በዝርዝር መረጃችን ይዘነዋል። ወደ መጨረሻው አንኳር የቢዝነስ መረጃችን ስንሸጋገር በዓለማችን ውድ የተባለለት አዲስ ማዕድን መገኘቱ ተገለጸም። ይህ ተገኘ የተባለው ውድና አዲስ ማዕድን የት ሀገር ነው የተገኘው? እንዲሁም ማዕድኑ የሚሰጠውን ፋይዳ የምንመለከት ነው የሚሆነው። ውድ ተከታታዮቻችን እነዚህ ከገበያ ሚዲያ የምታገኟቸው የምዕራፍ 2 አንኳር የቢዝነስ መረጃዎቻችን ናቸው። እስከ መጨረሻው ትከታተሉን ዘንድ በአክብሮት እንጋብዛለን። አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን እንድታደርሱን እየጠየቅን በዝርዝር ወደምንመለከተው መረጃዎቻችን እናልፋለን። የዋጋ ንረቱ በግብረ ሰናይ ድርጅቶች በሚከወኑ ፕሮጀክቶች ላይ እንቅፋት እየፈጠረ ነው ተብሏል። በኢትዮጵያ ያለው የዋጋ ንረት በግብረ ሰናይ ድርጅቶች በሚከወኑ ፕሮጀክቶች ላይ እንቅፋት እየፈጠረ መሆኑ ተነግሯል። በአማራ ክልል ምስራቅ ጎጃም ዞን ባሉ አምስት ወረዳዎች በ56 ቀበሌዎች በጀርመን መንግስት በተገኘ የ8.8 ሚሊዮን ዩሮ ድጋፍ 163 የውሃ ፕሮጀክቶች ተሰርተዋል። ጀርመን አግሮ አክሽን ከሌሎችም አጋር ድርጅቶች ጋር በመሆን ከ2008 ዓ.ም እስከ 2017 ዓ.ም አጋማሽ ባከናወነው በዚህ የውሃ ፕሮጀክት 163 የውሃ ፕሮጀክቶችን በመስራት የአካባቢውን የውሃ አቅርቦት ወደ 45% ማድረሱን የፕሮጀክቱ አስተባባሪ አቶ አለማየሁ ወርቁ ተናግረዋል። በፕሮጀክቱ ትግበራ ወቅት በተለይ ካለፈው ዓመት መጨረሻ ጀምሮ የብር የመግዛት አቅም በመዳከሙ የመጣው የዋጋ ንረት፣ የጸጥታ ችግሮች እና ውሃ የማይገኝባቸው የመከኑ ጉድጓዶች መኖሩ እንቅፋት እንደፈጠረባቸው አንስተዋል። ለፕሮጀክቱ ትግበራ በየዓመቱ ከ6 እስከ 10 ሚሊዮን ብር በመመደብ ሲያግዝ መቆየቱን ደግሞ የአማራ ክልል ውሃ ኤነርጂ ቢሮ ኃላፊ ዶክተር ማማሩ አያሌው ተናግረዋል። በኢትዮጵያ የኤሌክትሪክ ተደራሽነቱ ከ54% ያልበለጠ እንደሆነም ይጠቅሳሉ። በተለይ ይህ ፕሮጀክት የተተገበረባቸው የምስራቅ ጎጃም ወረዳዎች ከፍተኛ የኃይል አቅርቦት ችግር ያለባቸው ናቸውም ተብሏል። የቢሮው ኃላፊ ዶክተር ማማሩ በአካባቢው የኤሌክትሪክ ኃይል ባለመኖሩ የንጹህ መጠጥ ውሃ ስራው የተሰራው የሶላር ኤነርጂን በመጠቀም እንደሆነም አስረድቷል ሲል የዘገበው ሸገር ኤፍኤም ነው። 334 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር መዋላቸው ተገለጸም። ከየካቲት 14 ቀን እስከ የካቲት 20 ቀን 2017 ዓ.ም በተደረገው ክትትል 248 ሚሊዮን ብር የገቢ የኮንትሮባንድ ዕቃዎችና 86 ሚሊዮን ብር የወጪ በድምሩ 334 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎች በተለያዩ ቅርንጫፍ ጽሕፈት ቤቶች መያዛቸውን የጉምሩክ ኮሚሽን አስታውቋል። በቁጥጥር ስር ከዋሉት የኮንትሮባንድ ዕቃዎች መካከል አልባሳት፣ ኤሌክትሮኒክስ፣ ቡና፣ ጥራጥሬ፣ የተሽከርካሪ መለዋወጫ፣ የመዋቢያ ዕቃዎች፣ ጫት፣ አደንዛዥ እጾች፣ መድኃኒት፣ የቁም እንስሳትና የውጭ አገር ገንዘቦች እንደሚገኙበት ተገልጿል። በተጠቀሰው የጊዜ ገደብ የገቢና የወጪ ኮንትሮባንድን በመቆጣጠር ሞያሌ፣ አዋሽና ጅግጅጋ ጉምሩክ ቅርንጫፍ ጽሕፈት ቤቶች ቀዳሚውን ስፍራ ሲይዙ በቅደም ተከተላቸው ደግሞ 103 ሚሊዮን፣ 81 ሚሊዮን እና 80 ሚሊዮን ብር ግምታዊ ዋጋ ያላቸው የኮንትሮባንድ ዕቃዎችን መያዛቸውን ኮሚሽኑ አክሏል። የኮንትሮባንድ ዕቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻና በበረራ የተያዙ ሲሆን የኮንትሮባንድ ዕቃዎቹን ሲያዘዋውሩ የተገኙ 20 ተጠርጣሪ ግለሰቦችና 11 ተሽከርካሪዎችን በቁጥጥር ስር መዋላቸውን የጉምሩክ ኮሚሽን መረጃ ያመላክታል። የኮንትሮባንድና ህገወጥ ንግድ የአፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ የሚያሳድረውን ተጽዕኖ ለመከላከል ጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ ባለመሆኑ ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ የጉምሩክ ኮሚሽን ጥሪ አቅርቧል። ኢትዮጵያ የባህር በር የማግኘት ብሔራዊ ጥቅሟን መጠየቅ ትቀጥላለች ሲሉ የውጭ ጉዳይ ሚኒስተር ቃል አቀባይ ተናገሩ። ኢትዮጵያ የወደብ ፍላጎት ጥያቄዋን አሁንም አልቀየረችም፣ የባህር በር የማግኘት ብሔራዊ ጥቅሟን መጠየቅ ትቀጥላለች ሲሉ የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ነቢያት ጌታቸው ተናግረዋል። የኢትዮጵያና ሶማሊያ ግንኙነት ከውጥረት ወደ መደበኛ ግንኙነት መቀየሩንም የኢትዮጵያ የውጭ ጉዳይ ሚኒስተር አስታውቋል። የሚኒስተሩ ቃል አቀባይ በሰጡት ሳምንታዊ መግለጫም በሳምንቱ ጉልህ ስፍራ የተሰጠው ፖለቲካል ዲፕሎማሲ ከሶማሊያው ጋር የተደረገውና የታደሰው ስምምነት ነው ሲሉም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም በሶማሊያ ባደረጉት የስራ ጉብኝት ከፕሬዝዳንት ሐሰን ሼክ መሐመድ ጋር መወያየታቸውን ግንኙነቱ በአዲስ መንገድ መሄድ መጀመሩ ማሳያ ነው ሲሉም ቃል አቀባዩ ተናግረዋል። ሀገሪቱ ከዚህ ባለፈ አሸባሪነትን ለመዋጋት በተለይም አልሸባብን ለመውጋት በጋራ ለመስራት መወሰናቸውን አምባሳደር ነቢያት ገልጸዋል። ይሁን እንጂ አሁን ላይ ሀገሪቱ ጥሩ ግንኙነት ቢኖራቸውም ኢትዮጵያ ዛሬም መቼም የወደብ ፍላጎት ጥያቄዋን አልቀየረችም ሲሉ ቃል አቀባዩ አስታውቀዋል። ኢትዮጵያና ሶማሊያ ለጋራ ጥቅማቸው ትብብራቸውን ለማጠናከር ቁርጠኛ መሆናቸውን በጋራ ባወጡት ጋዜጣዊ መግለጫ ማስታወቃቸው አይዘነጋም። በድርቁ ምክንያት ከህዝብ የተሰበሰበው ገንዘብ ለተጎጂዎች አለመድረሱ ተነግሯል። በኦሮሚያ ክልል ቦረና ዞን በድርቅ የተጎዱ ነዋሪዎችን ለመደገፍና መልሶ ለማቋቋም በሀገር ውስጥና በውጪ ከሚኖሩ ኢትዮጵያውያን የተሰበሰበው ገንዘብ አልደረሰንም ሲሉ በድርቁ የተጎዱ ሰዎች ተናግረዋል። ድርቁ በተከሰተበት ወቅት ሲደረግ የነበረው ሰብአዊ ድጋፍ ጥሩ የነበረ ቢሆንም ተሰበሰበ የተባለው ገንዘብ ወዴት እንደገባ አናውቅም ሲሉ ተጎጂዎቹ አስረድተዋል። በወቅቱ በርካታ ሰዎች በማህበራዊ ሚዲያ በዘመቻ መልክ ብር ከሰበሰቡ በኋላ ገንዘቡ ወዴት እንደገባ የሚታወቅ ነገር የለም ያሉት ተጎጂዎቹ ለእነርሱ በእርዳታ የወጣ እህል ገበያ ላይ ሲሸጥ እንደነበረም ተጠቁሟል። የቦረና ዞን የቡሳ ጎኖፋ መምሪያ ተጎጂዎችን መልሶ ለማቋቋም የክልሉ መንግስት በህዝቡ ስም የሰበሰበውን ገንዘብ እንዲሰጥ በተደጋጋሚ መጠየቁንና መልስ እየጠየቀ መሆኑ ተመላክቷል። የኦሮሚያ ክልል ቡሳ ጎኖፋ ቢሮ የተሰበሰበው ገንዘብ በክልሉ መንግስት አቅጣጫ ሰጭነት በቡሳ ጎኖፋ ቢሮ አካውንት በተለያዩ ባንኮች 1.4 ቢሊዮን ብር እንደሚገኝ አመላክቷል። ቢሮው አክሎም የተሰበሰበው ገንዘብ በትክክል ስራ ላይ እንዲውልና በድርቁ የተጎዱ ሰዎችን በሚገባ መልሶ ለማቋቋም የተለያዩ ፕሮጀክቶች ተቀርጸው ወደ ስራ እንደሚገባ በመግለጽ ያንን ለማድረግ ግን ጊዜ ያስፈልጋልም ብሏል። በህዝብ ስም ገንዘብ ሲሰበስቡ የነበሩና ለግል ጥቅማቸው ሲያውሉ የነበሩ ሰዎችም በህግ አግባብ ተጠያቂ እንዲሆኑ ተደርጓል የተባለው። በእርዳታ አሰጣጥ ሂደቱ ከታዩ ክፍተቶች መካከል በትክክል መረዳት ያለባቸው ሰዎች ሳይረዱ በማታለል መረዳት የሌለባቸው ሰዎች እርዳታ ሲወስዱ እንደነበር ጠቅሶ ይህን የማጥራት ስራም ጎን ለጎን እየተሰራ እንደሚገኝ ገልጿል ሲል ቪኦኤ ኦሮምኛ ዘግቧል። የክልሉ መንግስት በተጎጂዎቹ ስም የሰበሰበው ማንኛውም የእርዳታ ገንዘብ በቡሳ ጎኖፋ ቢሮ እውቅና ብቻ እንዲሰበሰብና ግለሰቦች በራሳቸው ስም የሚሰበስቡት ገንዘብ እንደማይኖር መመሪያ ሰጥቶ እንደነበር አይዘነጋም። በተጨማሪም በኦሮሚያ ክልል አራት ዞኖች ላይ የዝናቡ ወቅት በመራዘሙ ምክንያት የድርቅ ምልክቶች እየታዩ እንደሚገኙ የክልሉ ቡሳ ጎኖፋ ማስታወቁን በምዕራፍ 1 የዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። ከ62 ሺህ በላይ የሚሆኑ የተጨማሪ እሴት ታክስ ተመዝጋቢዎች ግብራቸውን ለማሳወቅ አገልግሎት የሚያገኙበት አዲስ የአሰራር ስርዓት መዘርጋቱን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታውቋል። በመዲናዋ የተጨማሪ እሴት ታክስ ተመዝጋቢዎችን እንግልትና መጨናነቅ ለመቅረፍ የሚያስችል አዲስ አሰራር ተዘርግቷል ተብሏል። የተጨማሪ እሴት ታክስ አገልግሎት አሰጣጥን በማሻሻልና ቀልጣፋ አገልግሎት ለመስጠትም ያስችላል የተባለው በአዲስ አበባ ከተማ ከ62 ሺህ የሚበልጡት የተጨማሪ እሴት ታክስ ተመዝጋቢዎች መኖራቸውን የገለጸው ቢሮ አብዛኞቹ የቫት ተመዝጋቢ ወርሃዊ ቫታቸውን የሚያሳውቁት በወሩ የመጨረሻ ቀናት መሆኑ በአገልግሎት አሰጣጡ ላይ ከፍተኛ ጫና መፍጠሩ ተመላክቷል። ከዚህም በተጨማሪ ነባሩ አሰራር በመጨረሻ ቀናት ላይ ከሚፈጠር ከፍተኛ መጨናነቅና የኢንተርኔት መቆራረጥ የተነሳ ግብር ከፋዩን ለእንግልት ብሎም ለቅጣት ሲዳርግ መቆየቱን የቢሮው የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ ተናግረዋል። በሌላ በኩል የቀድሞ አሰራር የቫት ተመዝጋቢዎችን የሚያቀርቧቸውን መረጃዎች በአግባቡና በጥራት ላይ የተመሰረተ ትክክለኛ ውሳኔ ለማስተላለፍ እንዳይቻል እንቅፋት ሲፈጥር ቆይቷል ያሉት ዳይሬክተሩ ይህም ለብልሹ አሰራርና ለሌብነት ድርጊት በር የከፈተ እንደነበር ገልጸዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በ2017 በጀት ዓመት 6 ወራት ብቻ ወደ ተጨማሪ እሴት ታክስ መግባት እየተጠበቀባቸው ያልገቡ 8540 የንግድ ተቋማትን እንዲገቡ ማድረጉን አስታውሷል። ባለፉት 6 ወራት ብቻ 150 የተበላሹ አውቶቡሶችን ጠግኖ ወደ ስራ ያስገባው የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ተጨማሪ አውቶቡሶችን ጠግኖ ወደ ስራ ለማስገባት የመለዋወጫ አቅርቦት ችግር እንዳለበት አስታወቀም። በአዲስ አበባ ከተማ ወደ ሁሉም አቅጣጫና ጫፍ ወዳሉ አካባቢዎች ነዋሪዎችን በአነስተኛ ዋጋ የሚያጓጉዘው ተቋሙ የመለዋወጫ ዕቃዎች ዋጋ መወደድና እንደ ልብ አለመገኘት እንቅፋት እንደሆነበት ገልጿል። በዚህም ሳቢያ የተበላሹት አውቶቡሶች በሚፈለገው ልክ ጥገና እየተደረገላቸው እንዳልሆነ የአገልግሎት ድርጅቱ የቴክኒክ አገልግሎትና ስልጠና ዘርፍ ኃላፊ ታምሩ ፉፋ ተናግረዋል።
ኃላፊው ተቋሙ ወጪዎቹን በራሱ እንዲሸፍን በወረደለት መመሪያ መሰረት እየተንቀሳቀሰ አውቶቡሶቹን ለመጠገን የሚያስፈልገው መለዋወጫ ውድ መሆኑ የጥገናውን ስራ ፈታኝ አድርጎታል ብለዋል። በተጨማሪም ከዚህ በፊት ቀላል ብልሽት ምክንያት ከቆሙ አውቶቡሶች ላይ መለዋወጫዎችን ለመጠቀም የሚያስገድዱ ሁኔታዎች እንዳሉም ገልጸዋል። አውቶቡሶቹ አገልግሎት የሚያቋርጡት በብልሽት ብቻ ሳይሆን በአገልግሎት ዘመን ርዝማኔ ምክንያት በማርጀታቸው እንደሆነም አቶ ታምሩ ጨምረው ተናግረዋል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት አዲስ ማለትም ተበላሽተው ያልተጠገኑ አውቶቡሶችን ሳይጨምር በ6 ወራት ብቻ 150 የተበላሹ አውቶቡሶች ተጠግነው ወደ ስራ ገብተዋል ቢልም በመዲናዋ የትራንስፖርት እጥረት በመኖሩ በየመንገዶቹ ረጃጅም ሰልፎች ግን ይስተዋላሉ። ቅርንጫፍ ለመክፈት ከባንኩ ልዩ ፍቃድ ያስፈልጋል ተባለ። የኢትዮጵያ ብሔራዊ ባንክ በልዩ ኢኮኖሚ ዞኖች ውስጥ ለመስራት በኢትዮጵያ ባንኮች ላይ አዲስ ረቂቅ ሕግ መዘርጋቱን አስታውቋል። አዲስ ረቂቅ ሕግ ባንኮች በልዩ ኢኮኖሚ ዞኖች ውስጥ የባንክ ቅርንጫፍ ለመክፈት የሚያሟሉ መስፈርቶችን ከማሟላት ጀምሮ እስከ ፍቃድ ማግኘት የደረሰ ስራን ማከናወን ይኖርባቸዋል ተብሏል። ይህ መመሪያ ያስፈለገው በልዩ ኢኮኖሚ ዞኖች ውስጥ የባንኮችን አጠቃላይ እንቅስቃሴን ለመቆጣጠርና የኢኮኖሚ ብዝሃነትን ወይም economic diversification ተግባራዊ ለማድረግ ታሳቢ ያደረገ ስለመሆኑ ከባንኩ የተገኘው መረጃ ያመላክታል። በአዲሱ መመሪያ መሰረትም ማንኛውም ባንክ በልዩ ኢኮኖሚ ዞኖች ውስጥ የባንክ ቅርንጫፍ ለመክፈት ከብሔራዊ ባንክ ፈቃድ ማግኘት የግድ የሚለው ሲሆን፣ አዲሱ አሰራር የኢትዮጵያ ብሔራዊ ባንክ ልዩ የውጭ ምንዛሬ ጨረታን ከባለፈው የካቲት 18 ቀን 2017 ዓ.ም ጀምሮ እንደሚካሄድ ካስተላለፈው ውሳኔ በኋላ የወጣ ሌላኛው ትልቁ መመሪያ ነውም ተብሏል። የገንዘብና የብድር አቅርቦትን፣ የሀገሪቱን ዓለም አቀፍ ተጠባባቂዎች ገንዘብን ማስተዳደርን ጨምሮ ለባንኮች ፈቃድ የመስጠትና የመቆጣጠር እንዲሁም የንግድ ባንኮችን መጠባበቂያ የመያዝና ለነሱ ብድር መስጠትን የመሳሰሉ ኃላፊነቶችን የያዘው ብሔራዊ ባንክ አሁን ላይ እያወጣቸው ያሉ አዳዲስ መመሪያዎች ባንኩ በሕግ የተሰጠውን ኃላፊነት ለመወጣት ታሳቢ ያደረገ ስለመሆኑም ተመላክቷል። ይሁንና ግን በአቶ ማሞ ምህረቱ የሚመራው ማዕከላዊ ባንክ የባንኮችን ክምችት የሚወክሉና እንደ physical ሆነው የሚሰሩ ባንኮች የሚያከናውኑትን ተግባር ለመከታተልና ጤናማ የሆነ የገንዘብ ዝውውርን ለማረጋጋት በሚል በባንኩ የወጡ የአሰራር ደንብና መመሪያዎች የግል የንግድ ባንኮች ስራ ላይ እክል እየፈጠረባቸው ስለመሆኑ ቅሬታዎች ስለመኖራቸው በባንኩ አሰራር ዙሪያ የሚሰነዘሩ ሀሳብ አስተያየቶች ያመላክታሉ። በአንዳንድ የግል ባንኮችና በምጣኔ ሀብት ባለሙያዎች የሚሰጡ አስተያየቶች የብሔራዊ ባንክ መመሪያ ጤናማ የሆነ የሞኒተሪ ስርዓትን ከመፍጠር በተጨማሪ ሕገወጥ የገንዘብ ዝውውር፣ ያልተገባ የባንክ አሰራርን ለመቆጣጠርና የዋጋ ግሽበትን ለመቀነስ እየወሰዳቸው ካሉ እርምጃዎች መካከል የሚመደብ እንደሆነ ማስታወቁ ነው የተሰማው። ብሔራዊ ባንክ አሁን በስራ ላይ እንዲውል ያዘጋጀው መመሪያ ሁሉንም የንግድ ባንኮች የሚመለከት ሲሆን፣ በተለይም በርካታ የንግድ እንቅስቃሴ በሚበዛባቸውና የአምራች ኢንዱስትሪዎች በብዛት በከተሙባቸው ልዩ የኢኮኖሚ ዞኖች በሚገኙባቸው አካባቢዎች ወደፊት የሚከፈቱ አዳዲስ ቅርንጫፎች ሊያጋጥማቸው የሚችሉ ከ cash ገንዘብ እጥረት ጋር የተያያዙ ጉዳዮችን ለመፍታትና የተገልጋዮችን ጊዜና እንግልት ለመቀነስ የሚረዳ አዋጭ መመሪያ መሆኑን ከባንኩ የወጡ መረጃዎች አመላክተዋል። ቀጥለናል። የተከበራችሁ ተከታታዮቻችን፣ በዓለማችን ውድ የተባለለት አዲስ ማዕድን መገኘቱ ተገለጸም። የዓለማችን ሁለተኛዋ ልዕለ ሀያል ሀገር የሆነችው ቻይና ቶሪየም የተሰኘውን ተፈላጊ ማዕድን ማግኘቷን አረጋግጣለች። የተገኘው ማዕድኑ ቻይናውያን ዕድሜ ልክ መብራት እንዲያገኙ የሚያደርግ ነው የተባለ ሲሆን፣ 1 ሚሊዮን ቶን መጠን ያለው ቶሪየም ማዕድን ተገኝቷል የተባለው። ቻይና አገኘሁት ያለችው ቶሪየም ማዕድን 1 ሚሊዮን ቶን መጠን አለው የተባለ ሲሆን፣ ሀገሪቱ የኃይል ፍላጎቷን ለ60 ሺህ ዓመታት እንድትሸፍን ይጠቅማታል ሲል አል ዐይን የሳውዝ ቻይና ፖስት ዘገባን ጠቅሶ አስነብቧል። እንደ መንግስታዊው የሳውዝ ቻይና ፖስት ዘገባ ከሆነ ቶሪየም ማዕድኑ የተገኘው
በደቡባዊ የሀገሪቱ አካባቢ ሞንጎሊያ ተብሎ በሚጠራው አካባቢ ነው ተብሏል። ቶሪየም ማዕድን በተለይ የኒውክለር ኃይልን ለማመንጨት ቴሌስኮፕ ሌንሶችን፣ ሴራሚክ ካሜራዎችንና ሌሎች ተፈላጊ የኤሌክትሮኒክስ ምርቶችን ለማምረት የሚውል ሲሆን፣ የማዕድኑ መገኘት ቻይና በኒውክለር ኃይልና ተያያዥ ቴክኖሎጂዎች ዘርፍ ላይ የዓለም መሪ ለመሆን ለያዘችው እቅድ ትልቅ ግብዓት ይሆናልም ተብሏል። ቶሪየም ማዕድን ከዩራኒየም ጋር ሲነጻጸር በቀላሉ ኃይል እንዲፈጠር በማድረግና በአካባቢ ላይ የሚደርሰው ብክለት ዝቅተኛ መሆኑ ለወደፊቱ ተመራጭ የኃይል ግብዓት እንደሚሆን በዘገባው ላይ ተጠቅሷል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ የገበያ ሚዲያ የቢዝነስ መረጃዎቻችን እነዚሁን ይመስሉ ነበር። ሰናይ ጊዜን ተመኘን።
ጊዮን ሆምስ ለኑሮና ለኪራይ በሚመቸው በመሃል ቦሌ ወሎ ሰፈር ወንጌላዊት ህንጻ ፊት ለፊት በሚገኘው ሳይታችን በ20 ሺህ ካሬ ላይ ያረፈ በከፍተኛ ጥራትና በልዩ ዲዛይን 90% ያለቀ ዘመናዊ አፓርትመንቶች በማስታወቂያ ዋጋ ለሽያጭ አቅርበናል። ሰፊ አማራጮችንም ይዘን የቀረብን ሲሆን እርስዎ በመረጡት ጊዜ በ6 ወር፣ በ2 አሊያም በ3 ዓመት ልናስረክቦት ተዘጋጅተናል። እንደየአቅሙ የሚገዟቸው ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ አፓርትመንቶች ከተጨማሪ ሰራተኛ የ laundry ክፍል ብለውም የመኪና ማቆሚያና ሁለት ቆንጆ እይታ ያላቸው በረንዳዎች አስደናቂውን መኖሪያ መንደር ለማየት ተመራጭ ሆኖ ተዘጋጅተዋል። ከዚህ ባሻገር የከርሰ ምድር ውሃ፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ዘመናዊ ሊፍቶችና ሱፐር ማርኬት ያሟላ እጅግ ዘመናዊ መንደር እየገነባን ነው ስንሎ በታላቅ ደስታ ነው። ለበለጠ መረጃ በስልክ ቁጥር 0960 77 7779 ላይ ይደውሉልን። ጊዮን ሆምስ ከጊዮን ጋዝ PLC።